ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ቀን 9 ሰዓት ከሩብ ላይ ሊቨርፑል ከአክሪንግተን የሚያደርጉት የሶስተኛው ዙር የኤፍኤ ካፕ ጨዋታ አለ። ከዛ ጨዋታ በፊት እንግዲህ ስለ ጨዋታው አንዳንድ መነሳት ያለባቸውን ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። ዛሬ የሚደረገው የ9 ሰዓት ከሩብ ጨዋታ እንግዲህ የሶስተኛው ዙር የኤፍኤ ካፕ ጨዋታ ነው። ሊቨርፑልን ከአክሪንግተን ስታንሊ የሚያገናኝ ጨዋታ ነው። እንግዲህ ሊቨርፑል ከአክሪንግተን ስታንሊ ያደረጉት ለመጨረሻ ጊዜም ለመጀመሪያ ጊዜም ያደረጉት ጨዋታ እንግዲህ አንድ ጨዋታ ነው ከዚህ በፊት አድርገው የሚያውቁት። ያም እንግዲህ ከ1956 ላይ ያደረጉት ጨዋታ ነበረ። ከ1968 በኋላ ስታንሊዎች እንደ አዲስ ሪፎርም ካደረጉ በኋላ ግን ይሄ ለመጀመሪያ ጊዜ ሲገናኙ ነው። የ1956ቱ ጨዋታ እንግዲህ ሊቨርፑል 2-0 በሆነ ውጤት ነበረ ያሸነፉት። በሚገርም ሁኔታ ደግሞ ያን ጊዜም በተመሳሳይ በኤፍኤ ካፕ የሶስተኛው ዙር ጨዋታ ላይ ነበረ የተደረገው። ሊቨርፑል ጎሎቹን ያስቆጠረው እንግዲህ ቢሊ ሊድልስ የተባለው ተጫዋች ነበረ ሁለቱንም ጎሎች ማስቆጠር የቻለው። ከዛ በኋላ እንግዲህ ለመጀመሪያ ጊዜ ዛሬ የሚገናኙ ይሆናል ማለት ነው። በሊቨርፑልና በአክሪንግተን ስታንሊ እንግዲህ የ86 ደረጃዎች ልዩነት አለ። ስታንሊዎች በአራተኛው ደረጃ ወይም ደግሞ በሊግ 2 ላይ የሚጫወቱ ቡድኖች ናቸው። እዛም ቢሆን እንግዲህ ዘንድሮ ጥሩ አካሄድ አይደለም እየሄዱ ያሉት፣ 19ኛ ደረጃ ላይ ነው የተቀመጡት። የሁለተኛው ሊግ ቡድኖች ደግሞ 24 ናቸው። ከ24ቱ ነው እንግዲህ 19ኛ ደረጃ ላይ የተቀመጡትና ጥሩ የሚባልን ጊዜ እያሳለፉ አይደለም ያሉት። ያለፉትን 23 ጨዋታዎች እንግዲህ ስድስቱን ብቻ ነው ማሸነፍ የቻሉት። ከወራጅ ቀጠናውም እንግዲህ የ5 ነጥብ ልዩነት ብቻ ነው ያላቸውና ዘንድሮ ላለመውረድ ነው እየተጫወቱ ያሉት። የሚወርዱ ከሆነ ወደ ናሽናል ሊግ ነው እንግዲህ የሚገቡት። ይህም ማለት አራተኛው ደረጃ ማለት ከፕሪሚየር ሊጉ፣ ከሻምፒዮንሺፑ፣ ከዛ ከሊግ አንድ ቀጥሎ ያለ ሊግ ነውና ታችኛው ሊግ ላይ የሚገኝ ነው። እንግዲህ የ86 ልዩነት ነው ያለው በሁለቱ መሀል። ሊቨርፑል አንደኛ ነው በፕሪሚየር ሊጉ፣ እነዛ ደግሞ በሊግ ቱ 19ኛ ደረጃ ላይ ነው የሚቀመጡትና ይህም እንግዲህ ለነሱ እንደውም አሰልጣኝ አርኔ ስሎት ራሱ እንደተናገሩት ትልቅ ጨዋታ ነው ለነሱ ከኛ በበለጠ ብሏልና የዋንጫ ያህል ነው እነሱ የሚመለከቱት ብሏል። ምክንያቱም እነሱ ካሉበት ደረጃ አንጻር ሲታይ ሊቨርፑልና የነሱ ማለት ነው ለነሱ ሊቨርፑልን መግጠም በጣም ትልቅ ነገር ነው። እንደውም ከሊቨርፑል ጋር መድረሳቸውን ራሱ ሲያውቁ ማለት ነው አንዳንድ ደጋፊዎች እንግዲህ በጣም ደስተኛ ሆኖ ነው የታዩትና ለነገው ጨዋታም እንግዲህ 4700 ደጋፊዎች ትኬት ቆርጧል ነው የተባለው በስታንሊ በኩልና ሙሉ የጨዋታውን ትኬት ቆርጧል ነው እየተባለ ያለው። ለተቃራኒ ቡድኖች ከሚፈቀደውን ያህል እንዳለ ቆርጧል ነው የተባሉና በጣም በጉጉት እየጠበቁት ያሉት ጨዋታ ነው። በዘንድሮ እንግዲህ በኤፍኤ ካፕ ጨዋታ እንግዲህ የምንም የመልስ ጨዋታዎች አይኖሩም። ከዚህ በፊት እንግዲህ ነበሩ፣ ዘንድሮ ግን የመልስ ጨዋታ አይኖርም ተብሏል። ለምሳሌ አሁን ሊቨርፑልና ስታንሊ በ90 ደቂቃ እንግዲህ አቻ ቢወጡ ቀጥታ ወደ ተጨማሪ ደቂቃዎች 30 ደቂቃዎች ይጨመራሉ። ከዛ በኋላ ወደ ፔናልቲ ነው የሚሄደው እንጂ እንደ ከዚህ ቀደሙ በተቃራኒ ሜዳ ሄዶ መጫወት የለምና ይሄ ነገር እንግዲህ በተለይ ለትልልቆቹ ቲሞች ጠቃሚ ነው። ምክንያቱም በጣም ተደራራቢ ጨዋታዎች ነው ያሉት። ሊቨርፑል አሁን በየ3 ቀኑ ነው ጨዋታ እያደረገ ያለው። ከዚህ በኋላ የሚያደርገው በጣም ብዙ ጨዋታዎች አሉና የመልስ ጨዋታ ሲኖረው የሚገባበት ቦታ ራሱ ማግኘት ራሱ በጣም አስቸጋሪ ነው የሚሆነው። ለምሳሌ አሁን ከኤቨርተን ጋር ቀሪ ጨዋታውን ራሱ መቼ ያንን ቀሪ ጨዋታ እንደሚደረግ እስካሁን ድረስ እርግጠኛ መሆን አልተቻለም። ምክንያቱም ሊቨርፑል ወይ ከኤፍኤ ካፑ ወይ ከሊግ ካፑ መውጣት መቻል አለበት፣ ከሻምፒዮንስ ሊጉ መውጣት መቻል አለበት ያንን ክፍት ቦታ ለማግኘትና አሁን ይሄኛውም የመልስ ጨዋታ ቢኖረው ደግሞ እንደዚሁ በተጨማሪ ለሌላ ጊዜ እንዲራዘም ያደርገዋልና ያ ነገር መቅረቱ አንደኛ ነገር የመጫወቻ ጊዜንም ይቀንሳል፣ ሁለተኛ ለተጫዋቾቹም ራሱ ተደራራቢ ጨዋታዎችንም የሚቀንስ ይሆናል ማለት ነውና ጥሩ ነገር ነው የተደረገው። ሌላኛው የምንመለከተው ደግሞ የስታንሊ አሰልጣኝ የሆነውን ዶላን የተባለውን coach ይሆናል ማለት ነው። ከዚህ ቀደም እንግዲህ በሊቨርፑል አሰልጣኝ ሆኖ ያውቃል። የአካዳሚ አሰልጣኝ ነበርና በዛ ጊዜም እንግዲህ ከአርኖልድ ጋር መስራት ችሏል። በተለይ ደግሞ 5 ዓመት 6 ዓመት እንደዛ አካባቢ ያለ ከ6 እስከ 7 በነበረበት ሰዓት እንግዲህ አርኖልድን አሰልጥኖታል። እንደውም በጋዜጣዊ መግለጫው ላይ ራሱ በሰጠው አስተያየት ምንድን ነው ያለው? የሚያስታውሰኝ አይመስለኝም፣ ቢያስታውሰኝ ደስ ይለኛል። ነገር ግን እኔ እዛ ያለው ድንቅ ተጫዋች ነበረ። ከሱ ይልቅ በእርግጥ እናቱን ነው በደንብ ማስታውሳት። ከእናቱ ጋር ብዙ ጊዜ አውርተናል በአርኖልድ ዙሪያ ማለት ነውና እኔ እያሰለጠንኩት እያለ አጥቂ ላይ ነበረ የሚጫወት የነበረውና በሁለቱም እግሮቹ ጎል ያስቆጥራል። በቀላሉ ነበር ተጫዋቾችን የሚያልፈውና ድንቅ ተጫዋች ነው የነበረው ከዛ ጊዜ ጀምሮና ምን ያህል bright future እንደነበረ ወይም ደግሞ ለወደፊቱ ምን ያህል ጎበዝ ተጫዋች እንደሚሆንም በዛ ሰዓት ራሱ መገመት ይቻል ነበረ ብሏልና ቢያስታውሰኝ ደስ ይለኛል ብሏል። እና እሱ ብቻ አይደለም፣ በሊቨርፑል ተጫውቶ ራሱ ለነዛ እየተጫወቱ ያሉ ተጫዋቾች አሉ። ይበልጥ ግን በሁለቱ ክለቦች መሀል እንግዲህ የሚያገናኘው ምንድን ነው? በ1989 ላይ የተሰራ አንድ የወተት ማስታወቂያ ነበረ። በዛ ነው ሊቨርፑልና ስታንሊ በጣም የሚታወቁት ወይም ደግሞ link ኣቸው ያ ነው። ያም ማስታወቂያ እንግዲህ አሰልጣኝ አርኔ ስሎት በጋዜጣዊ መግለጫ ላይም ለመናገር ችለው ነበር። ትንሽ ለመጥቀስ ሞክረዋል። እንግዲህ ካላያችሁት ጋዜጣዊ መግለጫውን መለስ ብላችሁ ማየት ትችላላችሁ። እና ይህ ማስታወቂያ እንግዲህ የወተት ማስታወቂያ ነው የነበረው። ማስታወቂያው ላይ የሚታየው ምንድነው? ሁለት ህጻናት ልጆች አንደኛው ከፍሪጅ ውስጥ ከፍቶ ወተት ሊጠጣ ማለት ነው። እንዴት ወተት ትጠጣለህ ይለዋል አንደኛው። ምክንያቱም ኢያን ራሽ የሊቨርፑል የቀድሞ የ legend ተጫዋች ማለት ነው፣ እሱ ይህንን ወተት ስለሚጠጣ ነው ብሏል። እና ካልጠጣህም ደግሞ አክሊንግተን ስታንሊ ሄደህ ነው ልትጫወት የምችለው፣ እዛ መጫወት የሚያስችል ብቃት ብቻ ነው ሊኖርህ የሚችለው ይለዋል። እና ሌላኛው ህፃን እንግዲህ እነማን ናቸው እነዚህ አክሊንግተን ስታንሊ ሲለው አዎ በትክክል እነማን ናቸው ብሎ የሚመልስለታል። እና ካላያችሁት እዚሁ ዩቲዩብ ላይ የምታገኙት ይሆናል። እና ትንሽ የሚያዝናና እንትን ነው፣ ማስታወቂያ ነው። እና አክሊንግተን ስታንሊዎችን በዛ አልተከፉም። ምክንያቱም ከዛ በፊት ማለት ነው እነሱን የሚያውቃቸው አልነበረም። ቢያንስ በዛች ማስታወቂያ ምክንያት ግን በብዙ እይታ ውስጥ መግባት ችሏል። ከተለያዩ ሀገሮች እንግዲህ እነሱን ያወቋቸው አሉና ያችን ማስታወቂያ እንግዲህ እነሱ በጣም ነው የሚወዳት። ምክንያቱም ሳይታወቅ የነበረን ቡድንን ወደሚታወቅበት ደረጃ ማስቀመጥ ይችላል። Even ራሱ አሁን ራሱ ያው እያወራን ነው ስለ እነሱና በዛች ነገር እንግዲህ ከሊቨርፑል ጋር የሚገናኙ ይሆናል ማለት ነው። ሌላኛው መነሳት ያለበት ነጥብ ደግሞ ከአክሊንግተን ስታንሊ ጋር ከመደረጉ በተጨማሪ ደግሞ ምንድን ነው ሁለቱ ያላቸው form ነው። በተለይ ደግሞ ያለፉትን አምስት ጨዋታዎች እንዴት ነበሩ በሊጋቸው የሚለውን ነገር ነው። በሊቨርፑል በፕሪሚየር ሊጉ፣ ስታንሊ ሲቲ ደግሞ በ League Two ላይ ያላቸውን አቋም እንመልከትና ከዛ በኋላ ደግሞ ግምታዊ አሰላለፍን በደንብ የምንመለከት ይሆናል ማለት ነው። ሊቨርፑል እንግዲህ ካደረጋቸው ያለፉትን አምስት ጨዋታዎች ሶስቱን አሸንፎ አንዱን አቻ ወጥቶ በአንዱ ተሸንፏል። የመጨረሻውን እንግዲህ ሽንፈት ነው ያጋጠመው፣ ከቶተንሃም ጋር 1-0 የተሸነፈበት ነው። አክሊንግተን ደግሞ ሁለቱን አሸንፎ ሁለቱን ተሸንፎ አንዱን አቻ ወጥቷል። በሚገርም ሁኔታ ያለፉትን ሁለቱን ጨዋታዎች ማሸነፍ ችሏልና ጥሩ መነሳሳት ላይ ያሉም ይመስላሉ። ግን እንደዛም ቢሆኑ ግን የሊቨርፑል ያለበት ደረጃና የሊቨርፑል ያላቸው ተጫዋቾች quality ከስታንሊ ጋር ሲታይ እንግዲህ የተለየ ክፍተት አለው በመሀል። በእርግጥ በስታንሊ በኩል ከሊቨርፑል ወደ ስታንሊ የሄዱ ወጣት ተጫዋቾች በሊቨርፑል ያልተሳካላቸው ስታንሊ ሄደው እየተጫወቱ ያለው፣ በእርግጥ ሩቅ የሚባልም አይደለም። ከስታንሊ በሊቨርፑል መካከል ያለው ልዩነት የ46 ኪሎ ሜትር እንደዛ ነውና ከማንቸስተር ጋር በሊቨርፑልና በማንቸስተር በኩል መካከል ላይ ያሉ አይነት ቡድን ናቸው። እዛው የሚቀራረቡ አይነት ናቸውና ብዙም የሚራራቁ አይደለም። ከሊቨርፑል የወጡ ራሱ ወደዛም የገቡ አሉ። ሌላኛው በዚህ ጨዋታ ላይ መነሳት ያለበት ደግሞ rotation ነው። እንደሚታወቀው ስታንሊዎች League Two ላይ ነው ያሉትና በዚህ አጋጣሚ እንግዲህ ተጫዋቾችን ማሳረፍ የሚችልበት chance ያገኛል አሰልጣኝ አርኔ ስሎት። እንደውም ባለፈው ከቶተንሃም ጋር ሲጫወቱ እንግዲህ ጠንካራ የሚባለውን team ይዞ የገባበት ዋነኛው ምክንያት እንግዲህ ለዚህም ነው ሲባል ነበር። ምክንያቱም የቶተናም ጨዋታ ላይ ብዙ ተጫዋቾችን ቀይሮ ቢያስገባ ኖሮ የነገውም ጨዋታ ላይ እንግዲህ እነዛ ተጫዋቾች ደግሞ የመጫወት chance ነበራቸው። ከዛ በኋላ እንግዲህ በሊቨርፑል በማንቸስተር ዩናይትድ እና ከኖቲንግሃም ፎረስት ጋር በሚያደርገው ጨዋታ መሀል እንግዲህ የአስራ ምናምን ቀን ልዩነት አለውና በዛ መሀል እንግዲህ ምንም ሳይጫወቱ ሊቆዩ የሚችሉ ተጫዋቾች ነበሩ ማለት ነው። ስለዚህ ለዛም ነው በቶተናም ጨዋታ ላይ እንግዲህ almost ዋናው የሚባለውን team ይዞ የገባውና ዛሬ በሚደረገው ጨዋታ ላይ እንግዲህ ብዙ ተጫዋቾችን ሊቀይር ይችላል ተብሎ ይጠበቃል። ወጣት ተጫዋቾችም እንግዲህ እድል ሊያገኙ ይችላሉ። እንደዚሁም ደግሞ በጉዳት ላይ የነበሩ እስካሁን ድረስ የመጫወቻ እድል ያላገኙን ለምሳሌ እንደ ኤሊየት፣ ምናልባትም ኬዛ የመጫወቻ እድል ሊያገኝ ይችላል። ኑኔዝም በቋሚነት ሊጀምር የሚችልበት እድል አለው። በተጨማሪም ደግሞ ኳንዛም በጥሩ ሁኔታ ላይ አለ ነው የተባሉት ትናንትና በሰጡት ጋዜጣዊ መግለጫ ላይ እና ምናልባትም እሱም በቋሚነት የሚጀምርበት ሁኔታ ይኖራል። ኬለኸርም እንደዛው፣ ትሬናዮኒም እድል ሊያገኝ ይችላል። ሪዮ የመጫወቻ እድል ሊያገኝበት የሚችልበት chance ይኖራል። በተለይ ደግሞ የመጨረሻዎቹን 10 15 ደቂቃዎች ምናልባትም የመጫወቻ እድል ሊያገኝ ይችላል። እነ ዳንስም የመጫወቻ እድል ሊያገኙ ይችላሉ። ሳቡዝላይም ከህመም በኋላ እንግዲህ ትናንትና ከትናንትና ወዲያ ሌላው የቡድን አካላቶች እንግዲህ ሳይሰለጥኑ ሲቀሩ እሱ ከ21 ዓመት በታች ቡድን ጋር train ማድረግ ይችላልና ምናልባትም እንግዲህ በዛሬው ጨዋታ ላይ የመጫወት chance ይኖረዋል ማለት ነውና እነዚህ የተለያዩ ተጫዋቾች እንግዲህ የመጫወቻ እድል ያገኛሉ ተብሎ ነው የሚጠበቀው። በዚሁ አጋጣሚ እንግዲህ ግምታዊ አሰላለፉን እንናገርና በዚህ ጨዋታ ዙሪያ ያለውን ነገር እንግዲህ የምንጨርስ ይሆናል ማለት ነው። በበረኛ ላይ እንግዲህ ኬለኸር ነው በቋሚነት ይጀምራል ተብሎ የሚጠበቀው። ምክንያቱም እንግዲህ ባለፈው ከቶተንሃም ጋር አሊሰን ተጫውቷል። በእርግጥ አሊሰን ከሊግ ካፕ ጨዋታዎች በስተቀር ማለት ነው፣ ከጉዳት ከተመለሰ በኋላ ሁሉንም ጨዋታዎች መጫወት ይችላልና ምናልባትም እረፍት የሚሰጥበት እድል ሊያገኝ ይችላል። በዛ ላይ ኬለኸርም ደግሞ ጥሩ ግብ ጠባቂም ስለሆነ የዛሬውን ጨዋታ እንግዲህ በቋሚነት የሚጀምር ይሆናል። ተከላካይ ላይ በቀኝ መስመር ተከላካይ ስንጀምር ብራድሊ ዛሬም በቋሚነት የሚጀምር ይሆናል ተብሎ ይጠበቃል። ምክንያቱም እንግዲህ ባለፈው ከቶተንሃም ጋር እንግዲህ በቋሚነት ነበር የጀመረው፣ ድንቅ የሚባልን ጊዜ ማሳለፍ ችሏል። በተለይ የመጀመሪያዎቹ ደቂቃዎች አካባቢ በእርግጥ sharp መሆን አልቻለም ነበረ። አንዳንድ loose ball ኦችን ሲያቀብል ነበር ወይም ሲሳሳት ነበርና ያንን sharpness ደግሞ የምታመጣው ምንድነው? ሁልጊዜ በመጫወት ነውና ዛሬም የመጫወት እድል ያገኛል ተብሎ ይጠበቃል። በእርግጥ አርኖልድ ባለፈው በቶተናም ጨዋታ ላይ ትንሽ ደቂቃዎችን ቢጫወት ምናልባት ዛሬም ልክ እንደ ቶተናም ጨዋታ ሊያደርግ የሚችልበት ሁኔታ አለ። ያው sharpness ኡን እንዳያጣ ወይም ደግሞ የመጫወቻ እድል ትንሽም ደቂቃ እንዲያገኝ በሚል የመጨረሻዎቹ ደቂቃ ላይ ተቀይሮ ሊገባ የሚችልበት chance ሊኖር ይችላል። ነገር ግን በቋሚነት ግን ብራድሊ ዛሬ ይጀምራል ተብሎ ይጠበቃል። በመሀል ሜዳ ተከላካይ ላይ እዚህ ላይ ነው አሁን ትንሽ ወዝገብ የሚያደርገው። አንደኛ ቨርጅል ቫንዳይክም በዚህ ጨዋታ ላይ ማጫወት ብዙም ተገቢ አይደለም። ሁለተኛ ኮናቴን ደግሞ በቋሚነት እንዳናስጀምረው ደግሞ በቅርቡ ነው ከጉዳት የተመለሰውና ያን ያህል ሙሉ 90 ደቂቃን ያጫውቱታል ብዬ ተስፋ አላደርግም። ስለዚህ ኳንዛም ወደ ቡድኑ ስለተመለሰ ኳንዛና ኤንዶ ዛሬ ሊጀምሩ የሚችልበት chance አለ። ኤንዶ እንግዲህ ባለፈውም በተከላካይነት ተጫውቷል። ከዛም ከዌስትሃም ጋርም ራሱ ሊቨርፑል ሲጫወት በሊግ ካፕ እሱም ተከላካይ ሆኖ ተጫውቷልና ዛሬም ከኳንዛ ጋር ተጣምሮ በተከላካይነት ይጀምራል ብዬ ተስፋ አድርጋለሁ። ከዛ ኮናቴ ምናልባትም የመጫወቻ እድል ለማግኘት ወይም ወደ rhythm ኡ እንዲመለስ በሚል ምናልባት ከ60 ከ70ኞቹ ደቂቃዎች በኋላ እንግዲህ በቋሚነት ሊጀምር የሚችልበት chance ሊኖር ይችላል። በግራ መስመር ተከላካይ ላይ እንግዲህ ስንመለከት ባለፈው እንግዲህ ሙሉ 90 ደቂቃ ሲሚካስ ነበር የተጫወተው። ምናልባት ዛሬ ሮበርትሰን ሊጀምር የሚችልበት chance ሊኖር ይችላል ብዬ አስባለሁ። ምክንያቱም አንደኛ የተከላካይ መስመሩን seniority ን ለመጠበቅ ወይም ደግሞ ልምዱን ለመጠበቅ ሲባል፣ ምክንያቱም አራቱም አሁን ለምሳሌ ሲሚካስ፣ ኤንዶ፣ ኳንዛና ብራድሊ ቢገቡ ማለት ነው የሆነ ልምድ ያጥራቸዋል። እዛ ቦታ ላይ የመጫወት lead ለማድረግ ምናምን ትንሽ ሊያጥራቸው ይችላል እና ምናልባት ያንን ለመጠበቅ ካሰቡ ሮበርትሰንን ሊጠቀም የሚችልበት chance አለ። በዛ ላይም ደግሞ የቶተናም ጨዋታ ላይ ሙሉ 90 ደቂቃ ስላልተጫወተ፣ ከማንቸስተር ዩናይትድ ጨዋታ በኋላ እንግዲህ እስካሁን ድረስ አልተጫወተም እና ምናልባት ዛሬም የማይጫወት ከሆነ 12 ቀን እንደዚሁ ሳይጫወት ሊሆን ይችላል እና እንደዛ ላለማድረግ ሲባል ምናልባትም 45 45 ደቂቃ ሮበርትሰንና ሲሚካስን ሊያጫውቱ የሚችልበት chance አለና ሮበርትሰን ይጀምራል ብዬ ተስፋ አድርጋለሁ። መሀል ላይ እዚህ ጋር እንግዲህ አሁን የተለያዩ አማራጮችን መጠቀም እንችላለን። በቋሚነት ግን ሶቦዝላይ መጀመር የሚችል ከሆነ ሶቦዝላይ እዛ ላይ ይገባል። ኤሊየትም ሊገባ ይችላል። ከዛ በኋላ የተቀረውን አንደኛውን ግን ሞርተን ቢኖር ኖሮ ሞርተን የመጀመር chance ሊኖረው ይችል ነበረ። ነገር ግን ሞርተን ባለፈው ተጎድቶ ነበረ። እንግዲህ ለነገም ለዛሬም ጨዋታ ላይደርስ ይችላል። ስለዚህ በትሬናዮኒም ሊጀምር የሚችልበት chance ሊኖር ይችላል። ስለዚህ ትሬናዮኒ፣ ሶቦዝላይና ኤሌት አንድ ላይ ሊጀምሩ የሚችሉበት chance ሊኖር ይችላል። ነገር ግን ደግሞ ሶስቱን አንድ ላይ ካስገባን ደግሞ 6 ቁጥር ቦታ ላይ የሚጫወት ተጫዋች ላናገኝ እንችላለን። ምናልባት ማኮኔልም ሊጀምር የሚችልበት chance አለ፣ ከነሱ የተሻለ 6 ቁጥር ቦታ ላይ መጫወት የሚችል ተጫዋች ስለሆነ ማለት ነው። ምናልባትም ደግሞ በሌላኛው አማራጭ ምንድነው፣ ኮናቴ በቋሚነት ይጀምርና ኮናቴ ተከላካይ ላይ ገብቶ ኤንዶ 6 ቁጥር ቦታ ላይ ሆኖ የሚጀምርበት chance አለ። በዚህ ጨዋታ ላይ በእርግጠኝነት ግራቨንበርች ጨዋታውን አይጀምርም። እንደዚሁ በተጨማሪ ማካሊስተርን በቋሚነት የሚጀምር አይመስለኝም፣ ምናልባት ከርቲስ ጆንስን ካላስገቡት በስተቀር ማለት ነውና እዛ ቦታ ላይ 6 ቁጥርን ስለሚያጡ ምናልባትም ኤንዶን ወደ 6 ቁጥር ሊያመጡ የሚችልበት chance ሊኖር ይችላል። ሞርተን መጫወት የሚችል ከሆነ ደግሞ ያንን 6 ቁጥር ቦታን እንግዲህ ሊጠቀም እሱ ሊጀምር የሚችልበት chance አለ ማለት ነው። አሁን ትንሽ ያወዛግባል ማንን እንምረጥ የሚለው፣ ምክንያቱም 6 ቁጥር ቦታ ላይ አስቸጋሪ ነው ያለው፣ በዛ ላይ ተከላካይም ስስ ሆኗልና ምናልባት በቃ ኮናቴን ተከላካይ ላይ አስገብቶ በተለይ የመጀመሪያዎቹን 50 60 ደቂቃ ከዛ በኋላ ኤንዶን ወደ 6 ቁጥር ቦታ ላይ ብናደርገው የተሻለ ነው፣ balance ኡን ለመጠበቅ ማለት ነውና ከዛ ኤንዶን ከሶቦዝላይ ጋር ማጣመር፣ 10 ቁጥር ቦታ ላይ ደግሞ ኤሌትን ማስገባት ማለት ነው። ፊት ለፊት መስመር ላይ ደግሞ ስናይ ደግሞ ምናልባት ነገ ኬዛ በቋሚነት የሚጀምርበታል ብዬ አስባለሁ። ምክንያቱም ስታንሊ ትንሽ ዝቅ ያለ ቡድን ነው። በዛ ላይ ደግሞ የኬዛን rhythm ለማምጣት ደግሞ ከዛሬው የተሻለ ጨዋታን አያገኝም። ስለዚህ ኬዛ በግራ በቀኝ መስመር ላይ ይገባል። መሀል ላይ ኑኔዝ ይጀምራል ብዬ አስባለሁ። ከዛ ግራ መስመር ላይ ደግሞ ጆታ ሊጀምር ይችላል ብዬ አስባለሁ። ምናልባት ጆታና ኑኔዝም ቦታ ለማቀያየር ይቻላል።
ሌላኛው አማራጭ ሊሆን የሚችለው ጄደን ዳንስን ማሰለፍ ነው። ነገር ግን ምናልባት እሱን ከእረፍት በኋላ እንዲጀምር ሊያደርጉት ይችላሉ፣ ወይም ደግሞ ከ60 ከ70ኛው ደቂቃ በኋላ እንዲጀምር ሊያደርጉት ይችላሉና ትንሽ የዛሬው ተጫዋቾችን መምረጥ ትንሽ አወዛጋቢ ነው የሚሆኑ፣ ምክንያቱም የተለያዩ አማራጮችን መጠቀም እንችላለን። ግን ወሳኙ ነገር 6 ቁጥር ቦታ ላይ ማንን ያስገባል የሚለው ነገር ነው። ምክንያቱም ያለው አሁን ብቸኛው ማለት ነው ኤንዶ ብቻ ነው ያለው። ማካሊስተር እና ግራቨንበርች በነገው ጨዋታ በዛሬው ጨዋታ ላይ ይሰለፋሉ ብዬ አላስብም። ስለዚህ ያችን ቦታ ማንን አስገባለሁ የሚለውን ነገር ከተወሰነ ሌላውን ነገር መገመት ብዙም ላያስቸገር ይችላል ወይም ላይከብድ ይችላል። ነገር ግን 6 ቁጥር ቦታ ላይ ትንሽ አስቸጋሪ ነው የሚሆነው። በእናንተ ግምት ማን በቋሚነት ሊጀምር ይችላል የሚለውን ነገር comment section ላይ በመጻፍ አሳውቁን። እንግዲህ ጨዋታው ጥሩ ጨዋታ እንደሚሆን ተስፋ አደርጋለሁ። በተለይ ደግሞ ሊቨርፑል በሰፊ ጎል ልዩነት የሚመራ ከሆነ ሪዮ የመጀመር chance አለው። ሪዮ እንግዲህ ወጣቱ ተጫዋች ነው፣ ከቼልሲ ያመጣን ወጣት ተጫዋች ነውና በ under 21 ቡድን ጋር እየተጫወተ ነው ያለው። ከዋናው team ጋርም እንግዲህ train እያደረገ ነው ያለውና ምናልባት ሊቨርፑል 2-0፣ 3-0 መምራት ከቻለ የመጨረሻዎቹን ትንሽ ደቂቃዎች 10 የሚሆን 5 ደቂቃ እንግዲህ ተሰልፎ ልናየው የምንችልበት ሁኔታ አለ። ትሬ ናዮኒ ሰፋ ያለ እድልም ሊሰጠው የሚችልበት ሁኔታ አለ። በተለይ ደግሞ መሀል ላይ የሚጠቀማቸው አሁን ለምሳሌ ኤንዶን 6 ቁጥር ቦታ ላይ አድርጎ ትሬ ናዮኒን ከሱ አጠገብ አድርጎ ከዛ በኋላ ወይ ሶቦዝላይ ወይ ኤሊየትን 10 ቁጥር ቦታ ላይ፣ ከዛ በኋላ እንግዲህ ሶቦዝላይ ምን ያህል ደቂቃ መጫወት ይችላል የሚለውን ነገር ተወስኖ ማለት ነውና ምናልባት ሶቦዝላይ ተቀይሮ ሊገባ የሚችልበት chance ሊሆን ይችላል። ካልሆነም ደግሞ ወይ ኤሊየት ወይ ሶቦዝላይ 10 ቁጥር ቦታና የመሐመድ ሳላህም ቦታ ሊተኩ የሚችሉበት፣ ሁለቱም ሊገቡ የሚችሉበት ሁኔታም ሊፈጠር ይችላል። ምክንያቱም አሰልጣኝ አርኔ ስሎት ትሬ ናዮኒን በጣም የወደደው ይመስለኛልና ነገም በቋሚነት ሊጀምር የሚችልበት chance ሊኖር ይችላል። ካልሆነ ደግሞ ተቀይሮ ገብቶም እንግዲህ ትንሽ ደቂቃዎችን ሊጫወት የሚችልበት chance አለ። ስለዚህ በአጠቃላይ ግን እናንተ ግምታችሁን በዚህ ጨዋታ ዙሪያ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። ድል ለሊቨርፑል እያልኩኝ እንግዲህ ከጨዋታው በኋላ ደግሞ በጨዋታው ዙሪያ ያየሁትን ነገር እንግዲህ ይዤላችሁ ምመጣ ይሆናል ማለት ነው። ለአሁን እዚህ ላይ አበቃው። ቀጣይ እስከምንገናኝ ድረስ ቻው።